ይህንን በማድረግ ዛሬ የበለጸገች ሀገር ለመፍጠር ትልቅ ስራ እየሰራ ያለ መንግስት ነው። ይህንንም መሰረት በማድረግ በብዙ አካባቢዎች የመሰረተ ልማት ተደራሽነትን በመንግስት ብቻ ሳይሆን ህብረተሰቡ የራሱን አስተዋጽኦና ጉልበት በመጠቀም መስራት እንዳለብን ደግመን ደጋግመን እየተነጋገርን ያለንበት ሁኔታ ነው ያለው። ስለሆነም ዛሬ ላይ በእንደዚህ አይነት ሁኔታ በተለይም ቀቸርና አካባቢው የልማት ተጠሪ ኮሚቴዎች፣ ሌሎችም የሀገር ሽማግሌዎችና ወጣቶች የነገ ሀገር ተረካቢ ስለሆናችሁ ትናንት ከትናንት በፊት ሲታሰብ የነበረው ተቀይሶ የነበረው ከዛሬ ዛሬ ብቻ አይደለም። በመሰረቱ ይሄ ልማት ታስቦ የነበረው ከ5-6 ዓመት በፊት ምናልባትም ከዛም በላይ ሊሆን ይችላል ታስቦ እንደነበረ ስናቅ የነበረ፣ ግን ደግሞ የተለያየ በተለይ ከብቸና ከተማ ጋር በቅርብ መገናኘት መቻል አለብን። ምርታችን ከዛም አልፎ የተለያዩ ማህበራዊ አገልግሎትም ለመጠቀምና ትስስር ለመፍጠር መንገድ ትልቅ አስተዋጽኦ ስላለው ይሄንን መንገድ መስራት መቻል አለብን የሚለውን የዚህና የዚህ ተወላጅ የሆኑ ብቸና ላይ የሚኖሩ የመንግስት ሰራተኞች፣ ሌላውም የንግዱ ማህበረሰብ ከቤተሰቦቻቸው ጋር እንደዚህ አይነት ሁኔታ ሲጠሩን ሁላችንም ሶስት የመንግስት አመራሮች፣ አንድ የእናንተው ልጅ የዚህ የብልጽግና ፓርቲ ምክትል ጽህፈት ቤት ኃላፊና ሌላውም የጸጥታ ኃይል ይዘን ስንመጣ በጣም ደስ ብሎን እንደመጣን ለማብሰር ጭምር ነው። ዛሬ ላይ እንደ አሰባችሁት እና ሁላችንም ተባብረን ይሄንን መንገድ ዳር ማድረስ እንዳለብን እየተናገርኩ፣ ምናልባትም ይሄ የመጀመሪያ ሁኔታ ነው። ምናልባት መንገዱ ተቀይሷል። መንገዱ ሲቀየስ በእኛ ኃይል መሰራት አለበት። የመንግስት ድርሻ ሊሆን የሚችለው ደግሞ ባለሙያ መመደብ አለበት። ከዛም አልፎ የሚያጋጥሙ ችግሮችም በቅርብ በቅርቡ እየተገናኘን ይሄ መንገድ ስርዓት ባለው መንገድ መሰራት እንዳለበት ጭምር ማገዝ መቻል አለባችሁ በተባለው እኛ ገፍተን ማህበረሰቡን መሰብሰብ ሲገባን እናንተ በተነሳሽነት፣ እናንተ በወኔነት፣ እናንተ ቆራጥ ሆናችሁ ይሄ መንገድ ያስፈልገናል ያስፈልገናል፣ ለመስራት ደግሞ ወኔ ያለን መንግስት ከጎናችን መሰለፍ መቻል አለበት የሚለውን እኔ ጥሪ ስላደረጋችሁልኝ በእነማይ ወረዳ አስተዳደር ምክር ቤት ስም ታላቅ ክብር አለኝ። ለዚህም አንዴ ሞራል ለእናንተ ብትሰጡ ደስ ይለኛል።